በድጋሚ በጣም ነው የማመሰግን። ቀጣዩን ክፍል ወደ ተመልካቾቻችን ዛሬ እናደርሳለን። ባለፈው ሳምንት ሰፊ የሆነውን የህይወት ጉዞዎትን ነበር ያስቃኘነው። ዛሬ ደግሞ ስለ ስራዎችዎት በሰፊ እናወራለን። መጀመሪያ ግን በዚህ ድርጅት ከስራ አስኪያጅነት ወደ ባለቤትነት ተቀይሯል። እዚህ የነበሩት መስራቾች ጥለውት በሚሄዱበት ጊዜ ድርጅቱ አይዘጋም፣ እኔ ማስተዳደር እችላለሁ ብለው ተቀብለዋል። እስኪ ያንን ወቅት ያስታውሱኝ።
አዎ፣ ልክ እንግሊዛዊው 7 ዓመት ረዱን። እንደነገርኩሽ ከግል ኪሳቸው እያወጡ፣ ከኤምባሲዎች እየለመኑ፣ ከግለሰቦች እየለመኑ፣ እንግዲህ እሳቸው ደግሞ ወደ ራሳቸው ህይወት መግባት ስላለባቸው እንግዲህ ተስፋ አለም እኔ ረድቻቸዋለሁ፣ አግዣቸዋለሁ፣ በሙያም እንትን ብላቸዋል። ስለዚህ አሁን ደግሞ እኔ የራሴ የሆነ ህይወት ደግሞ መምራት እፈልጋለሁ። ሁለት ልጆች አሏቸው። ልጆቼን ማስተማር እፈልጋለሁ። ውጭ ሀገር ደግሞ ልጅ ማስተማር ከባድ ነው። ባለቤቴም ጋር አብሬ መሆን እፈልጋለሁ። ስለዚህ ይህን ኃላፊነት እንዴት ነው የምትቀበየኝ አሉ። ምንም ችግር የለም፣ father ነው የምንላቸው። ምክንያቱም ለእኛ እንደ አባት ሆነው ነው ይህንን ነገር pocket money እየሰጡ፣ ሀሳቡን create አድርገው፣ የተለያዩ እንትኖች እንዲመጡ እያደረጉ፣ volunteer ኦች እንዲመጡ እያደረጉ፣ ይሄ ቤት ተሰራ። ውሃ ልኩን ምናምን እዚህ ያሉ ልጆች፣ ጌታቸው አስናቀ የሚባሉ ልጆች ደግሞ እንደዚህ ይሞካከሩ ነበር የአናጺነት ስራ። እነሱ ውሃ ልኩን እንዲሰሩ አደረግን። ምን ምን አደረግንና ይህንን ከሰራም በኋላ ልክ ይህ ሰውዬ በቃ የራሴን ህይወት መጀመር አለብኝ። እሷም ወደ አሜሪካን ሄደች፣ እሳቸውም ወደ ትዳራቸው ሊሄዱ ሲፈልጉ ይሄን ነገር ሲጠይቁኝ በቃ አሁንማ ባለሙያ አድርጋችሁናል። ህልሙም ያ ነበረ። ምክንያቱም ለድሃ ሰው ገንዘብ ከመስጠት ይልቅ ሙያ አስተምሮ በሚያገኘው ሙያዊ እውቀት ራሱንና ቤተሰቡን እንዲረዳ ማስቻል noble idea ነው። ምክንያቱም ገንዘብ ቢሰጥሽ፣ ቢሊየን ቢሰጥሽ ትበያዋለሽ፣ ያልቃል። ሙያ ካለሽ ግን throughout your life ከአንቺ ጋር ነው ያ ነገር ያለ። እንግዳውማ ከመንግስትም ጋራ ከግለሰብም ጋር በሚመጣው ጥያቄ ሁሉ እንደኔ ሆና ሙሉ በሙሉ ስልጣኑን ተረክባ በባለቤትነት እንድትመራው የሚል ደብዳቤ ጽፈው ለሰራተኛና ማህበራዊ ጉዳይ ለሚመለከተው ተፈራራሚ መስሪያ ቤት ሁሉ ሰጥተው፣ አንድ ለእኔ ሰጥተው፣ እንደገና ችግር እንዳይፈጠርባት በካርታ ቦታውን ማግኘት ስላለ ብለው ይህም ቦታ ወለቃ ውስጥ ካርታ ያለው ቦታ የኛ ብቻ ነው። ይሄ ብቻ ነው። 17,114 ካሬ ሜትር ቦታ በካርታ እንድንሰጥ አድርገው ካርታውን ምንም ጥያቄ ሲመጣብሽ ይኸው ካርታ አለኝ በይ ብለው ያን ሰጡኝ። በጣም የሚገርመው የመንግስት እገዛ ደግሞ 25 ዓመት ስንኖር አንድ ቀን ግብር እንኳን ተጠይቀን አናቅም። መንግስትንም በዚህ በጣም አመሰግነዋለሁ። በጣም በጣም ሁሌ ለሚመጡት ቱሪስቶች ሁሉ የምናገረው ነው። እንግዲህ 25 ዓመት almost አሁን 26ኛ ዓመታችን ጀምረናል። ግብር ተጠይቀን አናቅም። በነፃ ነው ይሄን ቦታ የተሰጠን ማለት ነው። የሚመጡት አምባሳደሮች ይመጣሉ። የፈረንሳይ አምባሳደር፣ የአሜሪካ አምባሳደር፣ ምንድነው የእስራኤል አምባሳደር፣ ሁሉም አምባሳደሮች ይመጣሉ። በየተለያየ ጊዜ ሲመጡ ይህን ቃል ሳልናገር አልፌ አላቅም። እውነት ስለሆነ መሰክረዋለሁ። የመንግስትን መልካም ነገር ማለት ነው። 2000 ሴቶችን አሰልጥነናል በተለያየ ሙያ። 2000 ሴቶችን HIV positive የተወሰነው፣ ፊስቱላ በሽተኛ የተወሰነ፣ handicap ኦች የተወሰኑ ናቸው። እዚህ ድርጅት መምጣታችን ከሕክምና በላይ ታከምን፣ ለካ እንደገና መኖር ይቻላል፣ ለካ እንደገና ተስፋ መሰነቅ ይቻላል። ይህንን አጥተን ነው እኛ እስካሁን ድረስ ተጎድተን የነበረ ነው የሚሉት። Stigmatization የሚባል ነገር የለም። ራሳቸውን እንዲጠብቁ፣ ንጽህናቸውን እንዲጠብቁ፣ ጨርቃቸውን በየሰዓቱ እንዲቀያይሩ፣ ውሃ አለን፣ ሽንት ቤት አለን፣ ታጠቡ፣ ግቡ፣ እንዲህ አድርጉ፣ እንዲህ አድርጉ ብዬ scientific የሆነውን ነገር አግዛቸዋለሁ። ስትታመሙ at any time ሐኪም ቤት ሄዳችሁ መታከም አለባችሁ እላቸዋለሁ። እንዲህ እያደረግኩ እንደ እናትና እንደ ልጅ ሆነን ነው የምንሰራው።
በዋናነት እዚህ የሚረዱት ሴቶች ናቸው። ሴቶች ከመጡ ከሰለጠኑ በኋላ ወዴት ነው የሚሄዱት?
ካሰለጠን በኋላ እኛ የፍጆታ እንትን አይደለም ስልጠና የምንሰጠው። ሲጀመር ስናሰለጥናቸው 3 ወር ነው የእነሱ ፍቃድ ስለሆነ ተመልሰው የገጠር ሴቶች ተመልሰው ወደ ገጠር መሄድ ይፈልጋሉ። ወደ ቤተሰባቸው ወደ ልጆቻቸው መሄድ ስለሚፈልጉ በ3 ወር በቂ ሙያ መያዝ ባይቻልም የእነሱን interest ደግሞ መጠበቅ አለብን እና ስናሰለጥን በአንድ ሙያ ምረጡ እንላቸውና ለ3 ወር ነው የምናሰለጥናቸው። ስናሰለጥናቸው እዚህ መጠለያ እንሰጣቸዋለን፣ መብራት፣ ውሃ በነፃ እንሰጣቸዋለን፣ ምግብ እናዘጋጀላቸዋለን፣ pocket money እንሰጣቸዋለን።
ከሁሉ ከሁሉ ደግሞ በውስጣቸው የጀግንነት ስሜትን እንዲሰንቁ ነው እኔ ሁልጊዜ የምመክራቸው። እኛም እንደናንተ ስንጀምር ይሄ የተናቀ ስራ ነበረ። አሁን ግን እያያችሁ ነው። ቱሪስት አሁን Lonely Planet እና ብራድ ላይ Plowshare አለ። ልክ ፋሲል ግንብን ሊያይ የመጣ ቱሪስት Plowshare ን ሳይጎበኝ ሄዶ አያውቅም። በዚህ አጋጣሚ የማመሰግናቸው የጎንደር ባህል ቱሪዝም guider ኦች በሙሉ ለእኔ አምባሳደሮች ናቸው። አንድ የፈለገ ለአንድ ደቂቃ እንኳን እቆያለሁ የሚል ቱሪስት ቢኖር ፋሲል ግንብን ሳያይ ይቅር እንጂ Plowshare ን ሳያይ መሄድ የለበትም። እቺ ጥሩ እናታችን ስለሆነች አይቶ information እንዲያስተላልፍላት ብለው guider ኦቹ በእውነት እንደ ልጆች ናቸው፣ ከልጆችም በላይ ናቸው። ይዘው ነው ወደዚህ የሚመጡት ማለት ነው። ስለዚህ ያያሉ። 3 ወር በሚሰለጥኑበት ጊዜ መዓት ፈረንጅ ሲመጣ ያያሉ፣ ስራችን ሲያደንቁ ያያሉ፣ donation ሲሰጡ ያያሉ፣ ምን ይላሉና ልክ ወኔ ነው የሚሰንቁት። ትልቁ ነገር የሰው ልጅ በውስጡ ይቻላል የሚል መንፈስን ነው መጀመሪያ aware ማድረግ መቻል ያለብን እና ያንን ስሜት ነው እንትን የሚሉት። ስልጠናውን በሚጨርሱበት ጊዜ ዝም ብዬ አይደለም የምበትናቸው። አካባቢያቸው ለምሳሌ ደባርቅ ወይም ዳባት መጥተው ከሆነ ከዳባትና ከደባርቅ የሴትና ሕጻናት ጉዳይ ኃላፊ፣ የሰራተኛና ማህበራዊ ጉዳይ ኃላፊ፣ የንግድ ኢንዱስትሪ ኃላፊዎች እንዲገኙ አስቀድሜ ደብዳቤ እጽፋለሁ። ይመጣሉ። እነሱ ባሉበት እነዚህ ሰዎች እኛ አሰልጥነናል፣ መንደርደሪያ ሀሳብ ሰጥተናቸዋል። በቆይታቸው ጊዜም ጥሩ የሆነ ስሜትን ቀርጸንላቸዋል። ተመልሰው ወደ እናንተ ሲመጡ መበታተን የለባቸውም። እኛ ከትንሽ ነገር ተነስተን ነው ትልቅ መሆን የቻልነውና ስለዚህ አሰባስባችሁ ስራቸውን እንዲሰሩ ማድረግ መቻል አለባችሁ። በአካባቢ በቅርብ አካባቢ ያሉትን እንደ አጋጣሚ ሆኖ ገበያ ቢያጡ፣ ገበያ የሰሩት ስራ የሚሸጡበት ገበያ ቢያጡ የሰሩትን ምርት ለኛ ላኩልን፣ እኛ ሸጠን ገንዘቡን እንልክላቸዋለን እላቸዋለሁ። ይህን ቃል እናንተም ግቡልኝ፣ እኔም ቃል እገባለሁ እላቸዋለሁ። ይህን በምን ስናደርግ አሁን ወገራ አካባቢ ብትሄጂ የፊስቱላ በሽተኞች አሉ። የሽመና ስራ ተምረው ነው እዚህ የሄዱ። የስፌት ስራ ተምረው ነው የሄዱ። በማህበር ተደራጅተው shed ሰጥተዋቸው እየሰሩ ልክ ፋሲል መዋኛ ደግሞ ተነጋግረን ደግሞ የሱቅ መሸጫ የፊስቱላ ሴቶች የምርት ውጤት መሸጫ የሚባል የሚሰጣቸው አድርገን ከዛ ይሸጣል። ከዛ በተረፈ ደግሞ በግላቸው አምጥተው ሽጭልን ካሉ ደግሞ እንትን መዝግበን ተረክበን እንሸጥላቸዋለን። ዋጋውን ጽፈው ይሰጡናል፣ ገንዘቡን እንሰጣቸዋለን። ከ tourist center የመጡት ላሊበላ፣ አክሱም፣ ትግራይ የመጡት ደግሞ እድሜ ላንቺ እያሉ ሁሌ ነው የሚደውሉት። እየሰሩ ለቱሪስቶች ይሸጣሉ። ሁሉንም እኛ ለፍጆታ እንደው ይህን ያህል ሰው አሰልጥነናል ለማለት ሳይሆን ያሰለጠናቸው ሴቶች ምን ላይ ናቸው፣ ምን ያህል ውጤታማ ሆነዋል ብለን ነው የምንከታተላቸው። ጥብቅ ክትትል ነው የምናደርገው። ሁሉም ውጤታማ ናቸው። ያው success እንደምታውቂው relative የሆነ word ነው። ሰው ሶስት ጊዜ መብላት የማይችል ሰው ከበላ፣ ልጁን ማስተማር የማይችል በችግር ምክንያት ልጁን አስተምሮ ዩኒቨርሲቲ ላይ graduate ካደረገ፣ የመንግስት ጠባቂነት ስሜትን አስወግዶ ይቻላል ሰርቼ እኔ መኖር እችላለሁ የሚል ነገር በውስጡ ከሰነቀ ኢትዮጵያ እኮ ሀብታም ሀገር ናት፣ ለሁላችን ብቁ ናት እኮ።
ጥሩ። እዚህ ግቢ ውስጥ ከሚሰሩት ስራ በተጨማሪ በተለያዩ በጎ አድራጎት ስራዎች ይሰማራሉ። በተለይ ደግሞ በልጆች ጉዳይ ላይ ከፍተኛ ሚና አለዎትና እስኪ ስለሱ እናውራ።
እኔ በበጎ ስራ በሚባለው ነገር ሁሉ ግንባር ቀደም ነኝ። ሰው ሲያስብ የሸክላ ስራ ሰርቶ ሰው ራሱን የሚችል አይመስለውም እንኳን ሌላውን የሚረዳ። ነገር ግን በከተማችን ውስጥ በሚደረጉ ማንኛውም እንቅስቃሴ ለምሳሌ የጸደይ ህጻናት የሚባል የህጻናቶች ፓርላማ ነበረ። በዛ ቶፊቅ እስማኤል የሚባል ልጅ ነው፣ አሁንም አለ እና እሱ ያንን አሰባስቦ በክፍለ ከተማችን ከሰው ገንዘብ እያሰባሰበ አልባሳትን እያሰበሰበ እንደዚህ ፋሲካ በሚሆንበት ምናምን በሚሆንበት ጊዜ መጀመሪያ እነዛን ችግረኛ የሆኑ ሰዎችን ነው የሚያገድፈው ማለት ነው። ለዚህ ለመጀመሪያ ጥያቄ የሚመጣው ለእኔ ነው እና ልክ ገረመኝና ልጁን አደነኩት። ምን አይነት ጎበዝ ልጅ ብትሆን ነው አንተ ገና በዚህ ልጅነት እድሜ እንደዚህ አይነት ሰው የመርዳት ፍላጎት ያለ። እኔ ሙሉ በሙሉ ለምታደርገው ነገር ሁሉ cover አደርግልሃለሁ። በቃ እንደ እናትየኝ at any time የኔ ድርጅት ቤትህ ነው። በምትፈልገው ነገር ሁሉ አብሬሃለሁ። በምታገድፍበት ጊዜ ደግሞ አብሬ፣ ምክንያቱም እነዛ ህጻናቶች ናቸው። የህጻናት ፓርላማ ተብሎ ያው በተለያየ ስጦታ ያላቸው የሙዚቃ የስነ ጽሁፍ እነሱን አደራጅቶ በየስብሰባው ላይ ስለ ሀገር ፍቅር፣ ስለ ሰላም፣ ስለምን ይዘምራሉ፣ ያስተምራሉ፣ እንደዚህ እንደዚህ ያደርጋሉ። እንደገና ደግሞ ከዛ በተጓዳኝ ደግሞ ተጎጂ የሆኑትን ሰዎች እያሰባሰቡ ደግሞ ይረዳሉ። እነሱ እንደዚህ ሲያስቡ፣ የኛ የልጅ ልጆች ይሄን ሲያስቡ እኛስ ምን ማድረግ አለብን ብዬ ፋሲካ ከሆነ ገንዘብም እርዳታ እናደርጋለን። ፋሲካ እኔ ከቤቴ ውዬ አላቅም፣ ይጠራኛል። የክብር እንግዳ ሆኜ ነው የምገኘው። ከነሱ ጋር ነው አብረን እንትን ምንገድፈው። እንደዚህ እናደርጋለን። ህፃናቶቹ ራሳቸው ወጥ ሰርተው እንጀራ እንትን የገዙትን እንጀራ ቆርሰው ሲሰጡ ምናምን ሲሉ በቃ ያን ስታይ እጅግ በጣም ለወገን ደራሽ ወገን ነው የሚለውን ነገር በጣም ደስ ብሎኝ ነው፣ በስሜት ነው እንትን የማደርገው። አሁንም ክፍለ ከተማችን የተለያዩ በሴቶች ዙሪያ፣ በተማሪዎች ዙሪያ ትምህርታቸውን በአልባሳት፣ በዩኒፎርም፣ በደብተር እጦት ምክንያት ትምህርት የሚያቋርጡ ልጆች ስላሉ በዛ ደግሞ አንድ የእርዳታ እንትን ተቋቁሞ ያንን እንርዳ ሲሉኝ ደግሞ ግንባር ቀደም ሆኜ ደግሞ የተማሪዎችን አልባሳት በማሟላት፣ እርሳስ፣ እስክሪብቶ በማሟላት ግንባር ቀደም ካሉት NGO ዎች፣ በጎንደር ብዙ NGO አለ። እኔ ግንባር ቀደም ነኝ ብል እንደው የማጋነን ስራ አይደለም። ከክፍለ ከተማ ጋር ይሄ እንዲዘመርልኝ አልፈልግም። ሲጀመር ሰው ማድረግ የሚገባኝን ነገር ማድረግ ነው ያለብኝ። የተለየ ጀግንነትም አይደለም። በየአመቱ ዩኒፎርም እንገዛላቸዋለን። የድሃ ልጆች እንዲመረጡ እናደርጋለን። ደብተር እስክሪብቶ እናዘጋጃለን። ልዩ talent ያላቸው ልጆች ደግሞ እነሱ ደግሞ በዛ እንዲቀጥሉ ደግሞ የሙዚቃ መሳሪያ ገዝተን በቃ እዚህ ግቢ ውስጥ እንዲለማመዱ እያደረግን፣ እንደው በአጋጣሚ ዶክተር ሽታዬ የምትባል የሆስፒታላችን የስኳር በሽተኛ specialist ናት። በጣም ደግ እናት ናት። እሷም ከኔ ጋራ በጣም ጥሩ attachment ስላላት ያንን የሙዚቃ መሳሪያ ገዝቼ በምሰጥበት ጊዜ እሷን እንግዶችን ይዛ ወደዚህ ስትመጣ አገኘኋትና የክብር እንግዳ አድርጌ እሷ እንድትሰጥልኝ አድርጌ እነዚህ ልጆች አሁን በቃ ከፍተኛ የሆነ ደረጃ ላይ ሁሉ ደርሰዋል ማለት ነው። ጥሩ ማድረግ response ኡ ለራስሽ ነው፣ ለሰው አይደለም። የምታገኘው ጥሩ ነገር ባደረግሽ ቁጥር አንቺ እንደገና ትፈጠሪያለሽ።
በእርስዎ የህይወት ታሪክ ዙሪያ መጽሐፍ ተጽፏል። እስኪ ስለሱ መጽሐፍ ይንገሩኝ።
አዎ፣ ይህም መጽሐፍ የሚገርመው ነገር እኔ አላቅም ነበርና ክፍለ ከተማችን ላይ ያለ ዘላለም ጌጡ የሚባል ልጅ ይህን ነገር ሁል ጊዜ ህጻናቶችን ለመርዳት ግንባር ቀደም ሆኜ ሲሄድ ስሸለም ያያል፣ አረጋውያን ላይ ስሸለም ያያል። ሁሉን ነገር በቃል የሚነገር ነገር እኮ ያልፋል፣ በጽሁፍ የሚሆን ነገር ግን ለትውልድ ይተርፋል። እና እኔ በቃ ትንሽ የስነ ጽሁፍም ችሎታ ስላለኝ ያንቺን ታሪክ መጻፍ እፈልጋለሁ ይለኛል። ምን ያስፈልጋል ምናምን አልኩት። እኔ እንደውም እንትን ነው ያደረግኩበት፣ በቃ እግዚአብሔር ከጻፈልኝ ይበቃል፣ ምን ዋጋ አለው ብለን ምናምን ምናምን ስለው እግዚአብሔር አንድ ነገር ሆኖ ለትውልድ የሚያልፍ ነገር መኖር መቻል አለበት። ስለዚህ አሁን እኛ የምናውቀውን ነገር ሰው አንብቦ ጥንካሬ ነው የሚሆነው። አንቺም ደግሞ የህይወት ታሪክሽ ሰው አላፊ ስለሆነ እንዲህ እንዲህ ታደርግ ነበር የሚባለው። እነ ዶክተር ማናቸው አበበች ጉበና እኮ እንዳንቺ ልጅ ሳይኖራቸው ባላቸውን ፈተው ትንሽ ልጆች ይዘው እነሱ ቆሎ እየሸጡ እንዲህ እያሉ ከትንሽ ጀምረው ነው ትልቅ ነገር ያቋቋሙትና የአካባቢያችን አበበች ጉበና አንቺ ስለሆንሽ እንደነ ማዘር ተሬዛም ስለምናይሽ በምንም ተአምር ያንቺን ታሪክ እጽፋለሁ አለ። እንግዲህ ካልከበደህ ከየት እንደምጀምረው አላቅም። ምክንያቱም የኔ ታሪኬ ብዙ ነው፣ ብዙ ነገር በቃ እንትን ነው። እስኪ አድርግ በቃ ምናምን ስለው እኔ የማውቀውን ያህል ነገር እሄድበታለሁ፣ የሚያውቁሽን ሰዎች እጠይቃለሁ፣ እንደዛ አድርጌ እጽፋለሁ አለና የተስፋ ዓለም ጉዞ ብሎ ርዕስ ሰጠው። ከዛ በኋላ መጀመሪያ ታሪኬን ለማወቅ ሲል እንግዲህ እንደነገርኩሽ ንፋስ መውጫ ከተማ ነው የተወለድኩት። እናቴ ሞታለች። ብዙ ቤተሰቦች በህይወት የሉም። አንድ አክስቴ አለች በጣም የምትወደኝ እና እሷ በህይወት እንዳለች ነገርኩት። እንግዲህ እድሜዋ ትልቅ ስለሆነ ስለ እኔ ማስረዳት ትችላለች አትችልም አላቅም። እሷ ግን አለች አልኩት። ስለው እሺ አለና ከዛ ቀጥታ ተሳፍሮ ጋይንት ነው የሄደው። እሷንም ጠየቃት።
ሌሎችም እዚህ ሀገር ብዙ፣ በዚህ ከተማ ብዙ የሚያውቁኝ ሰዎች ስላሉ ሁላቸውንም ጠቆም ጠቆም አደረግኩት። ሁላቸውንም እየዞረ ጠየቀ ስለ እኔ። የተስፋለም ጉዞ ብሎ መጽሐፍ አትሞ ተመረቀ፣ ታተመ። በቃ የልጁን እንትን ድካም ማሳተም አለብኝ ብዬ ገንዘብ አውጥቼ አሳተምኩት እና በዚህ መልክ እንግዲህ ታሪኬ ተጽፈዋል ማለት ነው።
ከእደ ጥበቡ በተጨማሪ የተለያዩ ስራዎችንም ድርጅቱን ለመደገፍ ይሰራሉ። ምን ይመስላሉ የሚለውን እንጎብኝ እስኪ፣ አብረን እንንቀሳቀስ።
እሺ።
ጥሩ። አሁን ድምጿ ትንሽ ስለምትረብሽ ነው ያ ማሽኗን ያስቆምናት። እዚህ ክፍል አሁን ምንድን ነው የሚደረገው? አፈር ነው የሚፈጨው።
አዎ፣ ማንኛውም silica የሚባል የብርጭቆ ዱቄት አለ። Limestone የሚባል የሲሚንቶ ዱቄት አለ። Kaolin የሚባል ከሲዳሞ ሻኪሶ ድረስ የምናመጣው አለ። ሚዛባ clay የምንለው ከዚህ 60 ኪሎ ሜትር ሄደን የምናመጣው አለ። ኦርት የሚባል ድርጅት ድሮ ቤተ እስራኤሎችን ያሰለጥን የነበረ ኦርት፣ ያ ድርጅት ሚዛባ ላይ ያለው አፈር ለዘመናዊ ሸክላ እንደሚያገለግል አጥንቶ ስለነበር እዛ ጥናት ላይ ተነስተን ከዚህ 60 ኪሎ ሜትር ሄደን ሚዛባ ማለት የቦታው ስም ነው። ሚዛባ clay ነው የምንለው። ሚዛባ clay አለ፣ የብርጭቆ ዱቄት አለ፣ የሲሚንቶ ዱቄት አለ። ሲዳሞ ሻኪሶ ሄደን ደግሞ የምናመጣው kaolin የሚባል አለ። የእነዚህ ቅይጦች ነው እንግዲህ ዘመናዊ ሸክላውን የሚሰራልን ማለት ነው። እንግዲህ ball mill የሚባል መሳሪያ ነው። Ball mill ማለት የብርጭቆ ዱቄት አለ፣ የሲሚንቶ ዱቄት አለ፣ ሲዳሞ ሻኪሶ የምናመጣው kaolin የሚባል አፈር አለ። ከዚህ 60 ኪሎ ሜትር ሄደን ሚዛባ clay የምንለው ደግሞ የሚዛባ አፈር አለ። ይሄ ነገር የራሱ የሆነ የጠጣርነት ባህሪ ስላለው ዘመናዊ ሸክላ በሚሰራበት ጊዜ ሁሉም አፈሮች በጣም ልም መሆን አለባቸው፣ መድቀቅ አለባቸው እና በሰው ኃይል ሊደቁ ስለማይችሉ የአለት ድንጋይ አለ። የአለት ድንጋዩ የመፈረካከስ ባህሪ ስለሌለው እዚህ ውስጥ አብሮ እንዲገባ እናደርግና ይሄ ball mill በሚሽከረከርበት ጊዜ በራሱ friction ይህን ነገር በጣም አድርጎ ያልመዋል ማለት ነው። ከላመ በኋላ አውጥተን ወንፊት አለ፣ በዛ ይነፋና 15 ቀን እንደ ቡኮ ሆኖ ደግሞ ተቦክቶ ይቆያል ማለት ነው። የእነዚህ ነገሮች ቅይጥ አዎ።
አሁን እዚህ ውስጥ ያለው ጠጠሩ ነው። በዚህ ውስጥ ነው መግቢያው፣ በዚህ ውስጥ ነው ያለው።
አዎ፣ መግቢያው ይሄ ነው። ይኸው በዚህ ውስጥ ነው። ይኸውልሽ እንደዚህ ነው። አዎ፣ የራሱ ሚዛን አለው። አፍ እስከ አፍ ብንሞላው በሚሞላበት ጊዜ ቶሎ አያልመውም። ስለዚህ የራሱ ሚዛን አለው። ያንን መዝነን መጠኑን ስለምናውቀው በዛ መጠን ልክ የአለት ድንጋይ ተጨምሮበት በራሱ friction ነው እንግዲህ በሚሽከረከርበት ጊዜ የሚያልመው ማለት ነው። እሺ፣ በተለይ ከገጠር የሚመጡት እናቶች ሸክላ መስራት ከፈለጉ ተመልሰው በሚሄዱበት ጊዜ ያን መሳሪያ ball mill ላያገኙ ይችላሉ። የግዴታ በዚህ ወፍጮ ነው የሚፈጩት። ልክ ጤፍ እንደሚፈጩት፣ ገብስ እንደሚፈጩት የተለያየ ሸክላ አፈር በዚህ ፈጭተው ልም ሆኖ በወንፊት ነፍተው በውሃ 15 ቀን አብክተው ነው ወደ ስራው የሚገቡት ማለት ነው። ስለዚህ ይሄ ስራ ይሄ ነው።
ይሄ ባህላዊ ማለት ነው።
አዎ፣ ጭቃው ደግሞ ሲታሽ እንደዚህ ይሄ ማለት እንግዲህ የተለያዩ የብርጭቆ ዱቄት፣ የሲሚንቶ ዱቄት፣ kaolin የምንለው፣ ሚዛባ የምንለው አፈር በ ball mill ወይም በባህላዊ ደግሞ በዚህ ወፍጮ ከተፈጨ በኋላ እጅግ በጣም ልም መሆን አለበት።
እዚህ ላይ ነው የሚቦካ።
ልሞ ጠጣር ነገር ወይም ደግሞ ሳር ነገር ወይም ባዕድ ነገር እንዳይገባ በወንፊት ይነፋል ማለት ነው። ያ ነገር ከተነፋ በኋላ የራሱ percentile አለው። ምን ያህል kaolin፣ ምን ያህል silica፣ ምን ያህል feldspar፣ ምን ያህል limestone እንደሚል ያው ባገኙት ትምህርት መሰረት እነዚህ ልጆች በ experience ያውቁታል። ይሄን ነገር ይለኩና እንደዚህ ያቦኩታል ማለት ነው። ከተቦካ በኋላ 15 ቀን እንደ ቡኮ ሆኖ ይቆያል ማለት ነው። ከዛ በኋላ ልክ እንደ እንትን ደግሞ በወንፊት ደግሞ ይሄ ነገር ይደቀደቃል። ባዕድ ነገር ቢኖረው፣ ለምሳሌ ትንሽ ድንጋይ ቢኖረው፣ ትንሽ ሳር ቢኖረው፣ እዛ በሚሰሩበት ጊዜ even አየር እንኳን ቢኖረው ትሽ ብሎ ተንፍሶ እምቢ ስለሚል ያ ነገር እንዳይኖር በአቡጀዴ ላይ ተሰጥቶ ይቆያል ማለት ነው። በአቡጀዴ ይሰጣና ውሃውን ከመጠጠ በኋላ አየሩ እንዲወጣ እንደዚህ ያሹታል፣ እንደዚህ ያሹታል፣ ያሹታል። አየሩ ወጥቶ በደንብ መዘጋጀቱ ከተረጋገጠ በኋላ በ manual wheel ኡ ወይም በኤሌክትሪክ wheel ኡ፣ እነሱ ናቸው የሚሰሩት። ያው ቅርጹን የሚያወጣው መሳሪያው ሳይሆን እጃቸው ነው። በዛ የፈለጉትን ጀበና፣ የአበባ እቃ፣ ድስት፣ የተፈለገውን ነገር 70 አይነት እቃ አለን። 70 አይነቱንም እቃ በዛ መስራት ይችላሉ ማለት ነው። ጭቃውን መጀመሪያ center ማስያዝ ይባላል የሚሰራው ስራ። ሰው እንደሚያስበው ሸክላ ስራ ቀላል ስራ አይደለም። Center ኡን ካልያዘላቸው እጃቸው ላይ ነጥቆ ነው የሚወጣ። ነጥቆ እንዳይወጣ እዚህ መዳፋቸው እዚህ ድረስ፣ እዚህና እዚህ ድረስ balance ኡን ጠብቆ ወደ ላይ ያነሱታል፣ ወደ ታች ያወርዱታል፣ ወደ ላይ ያነሱታል፣ ወደ ላይ ያወርዱታል። እዛ ልክ center ኡን መያዙን ካረጋገጡ በኋላ ደግሞ እሷ ለምሳሌ የምትሰራው ጀበና ነው፣ እሷ የምትሰራው ማጨሻ ነው፣ እሷ የምትሰራው የጀበና ማስቀመጫ ነው። Center ኡን መያዙን ካረጋገጡ በኋላ ወደ ላይ መሳብ ይጀምራሉ። Throwing ወደ ላይ ይስቡታል። በሚስቡበት ጊዜ ከአንዱ ቀጭን ከአንዱ ወፍራም መሆን የለበትም። እኩል balance ኡን ጠብቆ ነው የሚሄደው። እዚህ ቤት ውስጥ mold የሚባል ወይም ደግሞ በሌላ የሚሰራ ነገር የለም። ሁሉም ነገር በራሳቸው ዕደ ጥበብ ውስጥ ነው የሚሰራው ማለት ነው። እና ይሄ ምንም ባዕድ ነገር ስለሌለው በቀጥታ ወደ ላይ ይሳብላቸዋል። ነገር ግን ቅድም ሲዘጋጅ እንዳያችሁት ትንሽም ጠጠር ቢኖረው ወይም ትንሽ ሳር ቢኖረው፣ ሌላ ቀርቶ አየር እንኳን በውስጡ ቢኖረው እንደፈለጉት እንደዚህ አይሽከረከርም ማለት ነው። እንደዚህ ከሆነ በኋላ ይሄ መቅጃ ያስፈልገዋል፣ መያዣ ያስፈልገዋል። ግን ያን ለማድረግ ትንሽ ጠፈፍ ማለት አለበት። ይሄ ይበሳና እዚህ ላይ መቅጃው ይዘጋጃል፣ እዚህ ላይ ደግሞ መያዣው ይዘጋጃል ማለት ነው። ይሄ ማጨሻው ደግሞ አሁንም ትንሽ ጠፈፍ ካለ በኋላ መያዣው በዛ ይሰራል ማለት ነው። እንደዛ ያ የጀበና ማስቀመጫ ነው። እንደዛ እንትን ይሆናል። እንደዚህ አስቀምጠን እንዲደርቅ እናደርገዋለን። ደርቆ ሲያበቃ ደግሞ crack ያለው መሆኑንና የሌለው መሆኑን በብርጭቆ ወረቀት እናረጋግጥና አሁን ይቺ ማጨሻ ናት። በብርጭቆ ወረቀት እንደዚህ የፈገፈግን እዚህ ላይ crack አለው የለውም የሚለውን አረጋግጠን crack ከሌለው ወደ ማቃጣያው እንወስደዋለን። Crack ካለው እንደገና ነክረን እንሰራዋለን ማለት ነው። እዚህ እንደሚታየው ይኸው አሁን ይሄ biscuit fire ነው የሚባል በሙያው ባህሪ። አሁን ይሄ እንግዲህ ተቃጥሏል። Biscuit fire ይባላል በሙያው ባህሪ። ውሃ ውስጥ ብትነክሪው አሁን ይሄ ምንም አይፈርስም። ምክንያቱም 900 ዲግሪ ሴንቲግሬድ ማለት 4 ሰዓት እዛ oven ውስጥ ገብቶ ተቃጥሏል ማለት ነው። ከዛ በኋላ glaze ሆነ ማለት ደግሞ እንደገና cobalt oxide የሚባል አለ፣ feldspar limestone የሚባል አለ። እንደዛ glaze አደረግነው ማለት ነው። እንደዛኛው ከዛ ለሁለተኛ ጊዜ ማቃጠያ ውስጥ አስገብተን 1300 ዲግሪ ሴንቲግሬድ እናቃጥለዋለን ማለት ነው። በዛ ጊዜ በጣም ያንጸባርቃል፣ በጣም ጠንካራ ይሆናል፣ ለስላሳ ይሆናል። በቃ ከፍተኛ የሆነ በሰው ዘንድ ተቀባይነት ያለው፣ ተወዳጅነት ያለው ብረት እዚህ አብሮት ቢገባ ብረት ውሃ ሆኖ ይወጣል። ይሄ ግን ተቋቁሞት ይወጣል ማለት ነው። እንደዚህ ይደረጋል። ተመሳሳይ ቁመት፣ ተመሳሳይ እንትን ያለው እንደዚህ ይደረደራል ማለት ነው። እስከዛ ድረስ እንዲደረደርና ከዚህ እንደዚህ ተደርጎ ይሞላል። ከዚህ በላይ ደግሞ ይሄኛው pillar ኡ ደግሞ ከላዩ ላይ ደግሞ ይቆማል። እንደዚህ ብሎ እስከዚህ እስከሚሞላ ድረስ ይደረደራል። የተለያየ እቃ ጀበና፣ ማጨሻ፣ ድስት፣ የአበባ እቃ የመሳሰሉት ነገሮች እንደዛ ይደረደራሉ ማለት ነው። ከተደረደሩ በኋላ ይሄ ይዘጋና ሲሊንደር ጋዙ ከውጭ ነው ያለው። እነዚህ tube ኦቹ እያንዳንዳቸው የመከፈቻ ጊዜ አላቸው። ሁሉም አንድ ላይ አይከፈቱም። ሙቀታቸውን ጠብቀው ነው የሚያስተላልፉና ተራ በተራ እነዚህ ነገሮች እንከፍታለን። እነዛን አረንጓዴ እንትን ያላቸውን። አዎ፣ ይሄ ቴርሞሜትር ደግሞ ሙቀቱን ይነግረናል። መሸጫ ክፍላችን ነው። እነዚህ ነገሮች እኛ አሁን ምንድን ነው የምናደርገው? ስራውን ከመስራታችን ባሻገር income generate የምናደርግበት ነው። አንድ ስራ ተሰርቶ ውጤት ካለው ያ ነገር ለገበያ ቀርቦ ለህብረተሰቡ መተዋወቅ መቻል አለበት። የህብረተሰቡን ጥያቄ መመለስ አለበት ማለት ነው። ይሄ ነገር ጀበና ነው እንደምታየው።
ይሄ ጀበና እንደ ባህላዊ ጀበና አሟሹኝ አይልም። በቀጥታ ሄዶ በከሰል ላይ መጣድ ይችላል፣ በኤሌክትሪክ ላይ መጣድ ይችላል፣ በጋዝ ላይ መጣድ ይችላል። በቀጥታ ሄዶ ለአገልግሎት የሚውል ነው። ይሄ የሚያንጸባርቀው ነገር ዝም ብሎ ከላይ የተቀባ ሳይሆን ከራሱ ቀልጦ ነው የወጣ። ይሄ 1300 ዲግሪ ሴንቲግሬድ ተቃጥሎ ስለወጣ ከ1300 ዲግሪ ሴንቲግሬድ በታች ለምሳሌ 1000 እያለ እንኳን ቢቋረጥ ይሄ color አይመጣም፣ በጭራሽ አይመጣም። የማንፈልገው ሸካራ የሆነ ወይ ሌላ ነገር ነው የሚመጣው። ስለዚህ process ኡን ጠብቆ ሂደቱን ጠብቆ በስነ ስርዓት እዛ ዲግሪ ሴንቲግሬድ ሲደርስ ይሄ መብለቅለቁ ከውስጡ ይመጣል ማለት ነው። እና እስከ መጨረሻው ይሄ ምንም ነገር ሊሆን አይችልም። አሁን ለምሳሌ ወርቅ ቤቶች ያዙናል፣ የወርቅ ማንጠሪያ፣ በቃ ወርቅ የሚፈተነው በሳት አይደል? ማንጠሪያውን ያዙናል ማለት ነው። እስኪ በባህላዊ ነገር የእጅ ማስታጠቢያ ብናደርግ ብለው ይሄንን እንድንሰራ ያደረጉት እነሱ ናቸው። በዚህ አንዳንዶቹ ደግሞ ይሄ ይበሳና እዚህ ይበሳና ውሃው በዛ እየወጣ እዚህ ላይ እጃቸው እንዲታጠብ አዎ ይደረጋል ማለት ነው።
የሚቀመጥ ይሆናል።
እንደዚህ
አሁን አብዛኛውን ጊዜ ማለት ነው በተለይ እነዚህ ጀበናዎች እሳት ላይ የሚጣዱ ግልጋሎት ላይ የሚውሉ የማይመስላቸው ሰዎች አሉ። ጌጥ ብቻ የሚመስሏቸው ማለት ነው።
አዎ እናስረዳቸዋለን።
ታስረዳላችሁ።
አዎ እኛ በምንሸጥበት ጊዜ ይሄ ዝም ብሎ አንዳንዶቹ ገዝተን ብፌ ላይ ነው የምናስቀምጠው፣ እንዴት እናበላሸዋለን ይሄን የመሰለ ነገር ምናምን ይሉናል። No፣ ተጠቀሙበት፣ ምንም ነገር አይሆንም፣ መጠቀሚያ ነው፣ መገልገያ ነው ብለን እናስረዳቸዋለን። ሲቆሽሽባችሁ በሽቦ ልክ ብረት በሽቦ እንደሚታጠበው በዛ ስታጥቡት ምንም ሳይነጫጭ ራሱን ይሆናል እንላቸዋለን። አሁን ላይ ሰው በደንብ አድርጎ ያውቀዋል። የፕላውሸር የሴቶች ዕደ ጥበብ ጎንደር የሚገኘው ወለቃ ከተባለ ይሄ እቃ በቃ በጣም ጠንካራ እቃ መሆኑን ያውቃል ማለት ነው። Color ኡ እንደ glazing ኬሚካሉ ይለያያል። አሁን ለምሳሌ ይሄ blue እንትን ነው፣ ምንድን ነው blue ነው። ይሄ blue color cobalt oxide የሚባል ኬሚካል ነው። ከዚች ላይ ውሃ ይደረጋል፣ እዚች ላይ አጭር ሻማ ይደረጋል። ቤቱ በሙሉ sauna bath የሚባል ሽታ ያለው ይሄ ጥሩ ሽቶ ያለው እንዲሆን ይደረጋል ማለት ነው። እና ልጆች ማንኛውም እቃ መጥቶ እንዲህ አይነት ነገር ስሩልን ከተባለ ያንን እቃ ይሰራሉ ማለት ነው።
ይሄ ቤት እንግዲህ በዋናነት በሸክላ ስራዎች በሸክላ የስራ ውጤቶች የሚታወቅ ቢሆንም ከዛ በተጓዳኙ ሌሎች ስራዎች አሉ። የሽመና የእጅ ስፌቶች አሉ።
ህትመት።
እስኪ ስለሱ እናውራ። ስለ አትክልቶችና እንደገና ደግሞ የእንስሳት ተዋጽኦችን እናውራ።
አዎ እሺ፣ ይሄ ቤት እንደተባለው የሚታወቀው በሸክላ ስራ ነው እና ነገር ግን በአንድ ስራ ብቻ depend መሆን በዛ እንኳን የገበያ እጥረት ቢኖር የውድቀት ነገር ይመጣል ብለን ስለምናስብ እደ ጥበብ ሰፊ ነው መሆን መቻል ያለበት እና ሸክላ ይሰራል፣ እንደገና የሽመና ስራ ይሰራል፣ የህትመት ስራ ይሰራል፣ የስፌት ስራ ይሰራል። የጓሮ አትክልቶች አሉ። Organic በሆነ መንገድ እናተክላለን። እንደ አቮካዶ፣ ማንጎ፣ ፓፓያ፣ ቡና። እንደውም ባለፈው ክረምት የግብርና የዚህ የከተማችን ግብርና ተጠሪ መጥቶ አይቶ እኛ ኮምፖስት ካደረግነው ቦታ ላይ በቆሎ አብቅለን ገበሬው እንኳን በቃ እንደዚህ አይነት በቆሎ አብቅሎ አይተን አናውቅም ብሎ ለየገበሬዎቹ በየሀገሩ እየዞረ ሲያሳይ ነበር። የምክር ቤታችንም አባል ስለሆነ እኔም የምክር ቤት አባል ስለሆንኩኝ ይህንን በምክር ቤትም እንደ ምሳሌ አድርጎ ሲናገር ነበር ማለት ነው። የከብት እርባታውን በሚመለከት ደግሞ ያው inseminate አድርገናቸው ነው፣ የሆላንድ ከብቶችን ነው የምንጠቀመው። ምክንያቱም የእኛ ከብቶች በ size ኣቸው ትንሽ ናቸው፣ የሚሰጡት ትንሽ ወተት ነው። የሆላንድ ከብት የምንላቸው ግን አንዷ ላም ጠዋት 10 ሌትር ትታለባለች በደንብ ከተመገበች፣ ማታ ላይ ደግሞ 6 7 ትታለባለች። በቀን 17 ወይም 16 ሌትር ከአንድ ላም ይገኛል ማለት ነው።
በጣም ደስ ይላል። እንግዲህ በርካታ ስራዎች እንደመሰራታቸው የተለያዩ ሽልማቶች በተለያዩ ጊዜያት ተበርክተዋል።
አዎ አዎ።
እዚህም አንድ ዋንጫ እያየው ነው። እስኪ ስለሱ ያውሩን፣ ስለተበረከቱ ሽልማቶች።
መሰረት ትምህርት ቤት የሚባለውን ትምህርት ቤት ሞዴል ትምህርት ቤት ነው ተብሎ ጎንደር ከተማ ነው የሚገኘው። አንድ የመጀመሪያ ልጇን የወለደች ላም ከነጥጃዋ አድርገን ለመሰረት ትምህርት ቤት ሰጠን ማለት ነው። እና በዛ ዓመተ ምህረት የትምህርት እንትን በሚከበርበት ጊዜ እጅግ በጣም ሰው ስጦታ ሲሰጥ የማይፈልገውን ነገር ነው የሚሰጠው። ፕላውሸር የሴቶች ዕደ ጥበብ ማሰልጠኛ ማዕከል ደግሞ ለመጀመሪያ አንድ ገና የወለደች እና ወደፊት ብዙ ልትወልድ የምትችለውን ከነጥጃዋ ከብት ሰጡን ብለው በሪክላም ሁሉ ለጥፈውት ነበር። በየመንገዱ ሁሉ ተለጥፎ ነበር። ይሄ ዋንጫም እንግዲህ ተሸልመናል ማለት ነው። 70,000 ብር አውጥተን የሴቶችን የሀገር ባህል ልብስ ገዝተን ለሁላቸውም የምክር ቤት አባላት ለመጀመሪያ ጊዜ በጎንደር በክልሉ ማለት ይቻላል። ከዛ በኋላ የእኛን አርአያነት ወስደው ብዙ ሰዎችም እየተከተሉ አደረጉ ሲባል እንሰማለን። እኔ ደግሞ 26 ዓመት በዚህ ድርጅት መኪና ስነዳ ምንም አይነት ችግር ደርሶብኝ ስለማያውቅ አንድ መኪና ናት ስንጀምር ነው ተገዝቶ የተሰጠን። Father ቻርለስ የሚባሉት ስኮትላንዳዊ ናቸው ገዝተው የሰጡን። አምጥተው ሲሰጡን ያችን መኪና ለ service ም፣ ለእቃ ማመላለሻም፣ መሸጫም ለተለያየ ነገርም እንጠቀምባታለን። በ26 ዓመት ቆይታዬ ምንም አይነት ችግር ስላልደረሰብኝ March 8 በዚህ ዓመት ሲከበር ጀግና ሴት፣ አርአያ የምትሆን ሴት ተብዬ ደግሞ በ March 8 ላይ ደግሞ ጎንደር ከተማ ሲከበር ደግሞ ሽልማት አግኝቻለሁ ማለት ነው። የተለያዩ አምባሳደሮች ለምሳሌ የጃፓን አምባሳደር፣ የአሜሪካን አምባሳደር፣ የእስራኤል አምባሳደር ደግሞ በ newspaper ኣቸው አምባሳደሮች መጥተው ከጎበኙ በኋላ ተመልሰው ሂደው ስላዩት ነገር ይጽፋሉ። በሁሉም newspaper ላይ ፕላውሸር የሴቶች ዕደ ጥበብ አርአያነት ያለው ድርጅት ነው፣ ይህን ድርጅት ብንከታተለው ትልቅ ፋብሪካ ሊሆን የሚችል ነው የሚል የተለያየ ነገር ይጽፋሉ። Award ም ይሰጡናል። ከፍተኛ የሆነ እውቅናምና ክብርም አለን ማለት ነው።
ያው ጥሩ ቆይታ ነው እያደረግን የምንገኘው። ውድ ተመልካቾቻችን፣ አሁን ደግሞ ስለ ወይዘሮ ተስፋለም ያነጋገርናቸው ሰዎች አሉ። ከእነሱ ጋር ያደረግነውን ቆይታ እንመልከትና ተመልሰን እንገናኛለን።
አሁን ሌላው NGO ሁሉ ተዘግቷል። እሷ ግን ጎበዝ አለቃ ስለሆነች እስካሁን ድረስ ድርጅታችን ይኸው እስካሁን አለ። እኛም ተለውጠንበታል። መጀመሪያ ስንቀጠር 65 ብር ነበር ደሞዛችን። አሁን እያደገ እያደገ ባለቃችን ጥሩነትና ጉብዝና ከፍ ብለን ልጆቻችንን አሳድገን አስተምረን በዩኒቨርሲቲ አስመርቀን አሁን እዚህ ደረጃ ላይ ያለን ማለት ነው።
ያው ወደዚህ ድርጅት ስልጠና ብለን ስንመጣ ያው ሸክላ ስራ ስልጠና ነው። ሸክላ ስራው መጀመሪያ ሙያው አልነበረም። መጀመሪያ ላይ አፈር ይፈጫል። እንዳሁኑ በዘመናዊ እንትን አላለም። በባህላዊ ነው የሚሰራ። ትንሽ ጀበና፣ ድስት፣ ትንሽ ማጨሻዎች ነው የሚሰራ። እሱን ይዘን ቅዳሜ ቅዳሜ ገበያ እንወጣለን። አሁን እዛ አካባቢ ሰው የሚያይ ሸክላ ስንሸጥ ዎች ደግሞ እስራኤል ነበረች እንዴ ካይላላት እንዴ ይሉናል በሚል ጎረቤቶቻችን የሚያልፈው ሰው ሲሄድ እንደበቃቸዋለን። አሁን ከዛ በኋላ ወይዘሮ ተስፋለምም ለስልጠና ይሄን ዘመናዊ ሊቀየር ጃፓን ሄደች። የጃፓን መምህርም ከዚህ ተመደበልን። እኛም ስራችን እየወደድ ነው መጣን። የራስሽ የሰራሽውን እቃ በራስሽ ስትጠቀሚበት ደስ እያለን መጣን። እኛም ያው ከ50 ብር 65፣ ከ65 ብር 150 ብር እየገባን እያደግን መጣን። አሁን ወደ ደረስንበት ደርሰናል። ከዛ ልጆቻችን እያስተማርን ነው። ነገ እናድጋለን በሚል በፍቅር ነው ስራችን የምንወደው። ከዛ በኋላ በጣም ደስተኛ ነው። ብዙ ፈረንጆች መጥተው ይጎበኙናል። ብዙ የውጭ ሰዎች መጥተው ይጎበኙናል። እና በጣም በስራችን ደስተኛ ነን። እሷም ጎበዝ ሴት ናት። ወደ ትምህርት ወደ ውጭ ስትሄድ እንደውም እኛ አይ ምናልባት በዛ ትቀራለች እያልን፣ እሷ ግን ቃሏን እንትን ብላ አክብራ መታ እስካሁን ድረስ የእኛ ልጆች ነው እያስተማረች ደረጃ ያደረሰች። ያው እኛም ተጠቃሚ ነን። እሷም አይዟችሁ ናት። እንስራ ነው የምትል የእሷ የእኛ ባህሪ በቃ እንስራ ነው የእሷ ባህሪ። እኛም የእሷን ተቀብለን አሁን ቅዳሜ አንል ግቡ በተባልንበት ሰዓት ጊዜ ሁሉ ገብተን ነው ስራችን ሰርተን ራሳችን ለውጠን የምንኖር ማለት ነው።
በስራ እንስራ ነው እሷ፣ በቃ እንስራ፣ ስንሰራ እንለወጣለን፣ እድገታችን ከእጃችን ነው ነው እሷ ሌላ ባህሪ የላትም። ያው ከተገናኘን ጀምሮ ስንስቅ፣ ስንጫወት፣ ስንደግስ፣ ስንበላ፣ ስንዘፍን ደስ የሚል ማህበራዊ ኑሮ ነው ያሳለፍን። ጥሩ አለቃ ናት፣ ጎበዝ አለቃ ናት። እኛም በጣም እንወዳታለን፣ እሷም ትወደናለች። ሰው እንዲያድግ እንዲለወጥ ነው የምትፈልግ፣ ለሰው ነው የምትኖር። ተስፋለም ራሷን ጎድታ ማለት ነው። ለእኔ ይሄን ላርግ ሳይሆን ለእናንተ ይሄን ላርግ ብላ ነው የምትኖር እና ጥሩ አለቃ ናት። በጣም የምትደነቅ አለቃ ናት። ድሀ ትወዳለች፣ ድሀ ትረዳለች እና በዚህ ሁኔታ ነው ያሳለፍነው።
በጣም ነው የምናመሰግን። ፕሮግራማችንን እየቋጨን ነው። በመጨረሻ ግን ማመስገን የሚፈልጉት ካለ እሱን እንመሰጋገንና እንሰነባበት።
እሺ፣ በቅድሚያ ይህን እድል ስለሰጣችሁኝ እናንተን አመሰግናለሁ። ሲቀጥል ደግሞ በ interview ላይ እንደተናገርኩት ሰርተው ያሳወቁኝን፣ ጎብጠው ያቃኑኝን፣ ቆሽሸው ያጸዱኝን የፕላውሸር የሴቶች ዕደ ጥበብ ማሰልጠኛ ማዕከል ሰራተኞችን ከልብ ከልብ ወዳቸዋለሁ፣ አመሰግናለሁ። ሲቀጥል ደግሞ መንግስት እንደ መንግስት ድርጅታችን እንዲተዋወቅ ሰፊ ቦታ በመስጠት፣ እቃዎች ወደ ውጭ ሲገቡ ከቀረጥ ነፃ እንዲገባ በማድረግ የሚያደርግልን እገዛ በጣም ትልቅ ስለሆነ አመሰግናለሁ። በመጨረሻ የጎንደር ጋይደሮች ለእኛ አምባሳደሮች ናቸው። የባህል ቱሪዝም ጋይደሮች በሙሉ ለእኛ ጋይደር አምባሳደሮቻችን ናቸው። አንድ ቱሪስት በሚመጣበት ጊዜ በፍጥነት እንኳን ሊመለስ ቢፈልግ ወደዚህ አምጥተው ይሄ ድርጅት እንዲተዋወቅ እያደረጉ ስላገዙን፣ ሕይወታችን የተመሰረተው በእነሱ ላይ ስለሆነ የጎንደር ጋይደሮችንም ባህል ቱሪዝምንም መንግስትንም ከልብ አመሰግናለሁ።
በጣም እናመሰግናለን። ውድ ተመልካቾቻችን፣ የዛሬ የእንግዳ ዝግጅታችን ይህንን ይመስል ነበረ። ከወይዘሮ ተስፋለም አበራ ጋር ጥሩ ቆይታ ነበር ያደረግነው። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም ሁኑልን። በጣም እናመሰግን።
በጣም እኔም አመሰግናለሁ።